በማንኛውም ጊዜ ቀይ ባህርን ለመያዝ ዝግጁ ሁኑ ፊልድ ማርሻሉ አዘዋል። የባህር ኃይሉ ሊንቀሳቀስ ነው። ኢሳያስ አፈወርቂ ለፊልድ ማርሻሉ ምላሽ ሰጡ። የግድቡ ምርቃት ልዩ እንግዳ ታወቁ። የበርካታ ሀገራት መሪዎችና አምባሳደሮች አዲስ አበባ ናቸው። በ800 ድሮንና በ13 ሚሳይሎች ተደብድበናል። ዘለንስኪን ያስለቀሰው የሩሲያ ምህረት አልባ ድርጊት። ከ3 አስርታት በኋላ ዳግም የተቋቋመው የባህር ኃይል ሰራዊት ወደ ባህሩ እንዲንቀሳቀስ ታዘዘ። ፊልድ ማርሻል ብርሃኑ በማንኛውም ጊዜ የቀይ ባህር ስፍራችሁን ለመያዝ ራሳችሁን አዘጋጁ ሲሉ አዘዋል። የምድር ጦርና አየር ኃይልም ዝግጁ ሆኖ እየተጠባበቀ ነው። ጉዳዩ ከወደ አስመራ ትልቅ ስጋት የፈጠረ ሲሆን ፕሬዚዳንት ኢሳያስ አፈወርቂ በብሔራዊ ቴሌቪዥናቸው በኩል ስለ ፊልድ ማርሻሉ ትዕዛዝ ምላሽ ሰጥተዋል። ወደ አሰብና ዛላምበሳ ዳግም ተጨማሪ ጦር ማስገባታቸው ተሰምቷል። የህዳሴ ግድባችን ነገ በይፋ ይመረቃል። በምርቃት ፕሮግራሙ ላይ እነማን ይገኛሉ የሚለው ጉዳይ ለበርካቶች እንቆቅልሽ ሆኖ ትልቅ መነጋገሪያ ቢሆንም በምርቃቱ ላይ ዋና እንግዳ ሆነው የሚገኙት የሀገር መሪ ታውቀዋል። ሩሲያ በዩክሬን ላይ ያወረደችው መዓት የዩክሬንን ፕሬዚዳንት አስለቅሷል። በ800 ድሮንና 13 ሚሳይል ያላቋረጠ ድብደባ እንደተፈጸመባቸው የገለጹት ዘለንስኪ ጠንከር ያለ የድረሱልን መልእክት አስተላልፈዋል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ በባህር በሩ ጉዳይ የመጨረሻውን አረንጓዴ መብራት አብርተዋል። ከ3 አስርት ዓመታት በኋላ ዳግም ለተቋቋመው የባህር ኃይል ሰራዊታቸው ቆፍጠን ያለ መልእክት ያስተላለፉ ሲሆን የባህር በሩን መልሰን መቆጣጠር አለብን ሲሉ አዘዋል። የፊልድ ማርሻሉን አረንጓዴ መብራት ተከትሎ የባህር ኃይሉ ወደ አሰብ አቅጣጫ ለመንቀሳቀስ አስፈላጊ ዝግጅቶችን እያደረገ መሆኑ ሲነገር የባህር ኃይሉን ስምሪትና ዝግጅት በበላይነት የሚዘወርበት፣ ወታደራዊ እቅዶች የሚነደፉበትና ትዕዛዝ የሚሰጥበት የባህር ኃይል ዋና ማዘዣ ቢሮም ጥንቅቅ ብሎ ወደ ስራ መግባቱ ነገሮች ከሚታሰበው ቀድመው ሊከሰቱ ይችላሉ የሚለውን ሀሳብ ጎላ ብሎ እንዲሰማ ያደረገው ነው። ከሰሞኑ ተደጋግሞ በጀነራሎቻቸው ሲነገር የነበረውን የቀይ ባህር ወደ ቀደም ባለቤቱ የመመለስ ጉዳይ ተጨማሪ ማረጋገጫ የሰጡት ፊልድ ማርሻል ብርሃኑ ጁላ ከ30 ዓመታት በኋላ ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ባስመረቁበት ወቅት ለሰራዊቱ ባስተላለፉት መልእክት በማንኛውም ጊዜ ባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ ሰራዊታቸው ዝግጅቱን በሙሉ አጠናቆ በተጠንቀቅ ላይ እንዲሆን አዘዋል። በቀይ ባህር ጉዳይ የበይ ተመልካች አልሆንም በሚል ቁርጥ ያለ የማያወላውል የባህር በር ባለቤትነት ጥያቄውን ይዛ ጠረጴዛው ላይ የተሰየመችው ኢትዮጵያና አሰብ ወደብ በጉልበት ሊወሰድብኝ ነው የሚል ስጋት ውስጥ የገባችው ኤርትራ በየፊናቸው ከባድ የጦርነት ዝግጅት እያደረጉ መሆናቸው የታላላቆቹ ዓለም አቀፍ ሚዲያዎች ትልቅ መነጋገሪያ ጉዳይ ሆኖ በቀጠለበት ወቅት ነው የፊልድ ማርሻሉ ለባህሩ ተዘጋጁ የሚል የአስመራ አዲያሎ ቤተ መንግስትን ያስደነገጠ ትዕዛዝ የተሰማው። ይህ የፊልድ ማርሻል ብርሃኑ ንግግር የተሰማው ደግሞ ጠቅላይ ሚኒስትር አብይ አህመድ ስለ ወደብ ጉዳይ ጠንከር ያለ መልእክት ባስተላለፉበት ማግስት መሆኑ ትኩረት ስቧል። ከቀናት በፊት የቀይ ባህር ጉዳይ በቅርቡ ይታረማል ሲሉ የተናገሩትና በጀነራሎቻቸው በኩል የአሰብ ወደብ ወደ ትክክለኛ ባለቤቱ ኢትዮጵያ የመመለሱ ጉዳይ ሳይታለም የተፈታ ጉዳይ መሆኑን ያስነገሩት ጠቅላይ ሚኒስትር አብይ አህመድ ዛሬ አትጠራጠሩ፣ በደምና በላባችን እናመጣዋለን ሲሉ ተወደደም ተጠላም ወደቡ ይመለሳል በሚለው የጀነራሎችን ሀሳብ የመንግስታቸው ሀሳብና አጀንዳ መሆናቸውን በማያሻማ ሁኔታ ነጭና ጥቁር በሆነ ግልጽ ቋንቋ የደገሙት ሲሆን የጠቅላይ ሚኒስትሩ ንግግር የአሰብ ወደብ አስፈላጊ በሆነው መንገድ ሁሉ የኢትዮጵያ ይሆናል ለሚለው ሀሳብ ማረጋገጫ ማተብ የመቱበት ነው እየተባለ ይገኛል። የባህር ኃይሉን አዲስ ዋና መስሪያ ቤት በቦታው ተገኝተው ባስመረቁበት ወቅት ትዕዛዙን ያስተላለፉት ማርሻል ብርሃኑ የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ በማለት አስቀድመው ደስታቸውን ከገለጹ በኋላ ነው በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ የሚለውን ቆፍጠን ያለ መመሪያ የሰጡት። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ለሁሉም የመንግስት ጸጥታ ኃይሎች ለየትኛውም ግዳጅ ዝግጁ ሆናችሁ ጠብቁኝ የሚል መምሪያ ማውረዳቸው ተነግሮ የነበረ ሲሆን ከወደ አራት ኪሎና አዲያሎ ቤተ መንግስቶች እየተሰሙ ያሉት መረጃዎች በሁለቱ ሀገራት መካከል የሰፈነውን ትኩሳት እጥፍ ድርብ ያደረገው አድርጎታል የሚሉ አስተያየቶች እየተሰሙ ነው። ለአራት ኪሎ ቀረብ ያሉ መረጃ ምንጮች እንዳረጋገጡ ከሆነ ጠቅላይ ሚኒስትር አብይ አህመድ የሀገሪቱ የጸጥታ ተቋማት የኢትዮጵያን ሉዓላዊነትና ሰላም ለማስጠበቅ በሚያስችል ዝግጁነት ላይ እንደሚገኙ ገልጸው የውስጥና የውጭ ችግሮች ፈጣሪዎች አደብ በማስገዛት ሰላምን የማጽናት ተልዕኳቸውን እንዲወጡ አቅጣጫ ማስቀመጣቸውን ገልጸዋል። ጠቅላይ ሚኒስትሩ ከቀናት በፊት በማህበራዊ ገጻቸው ላይ ከመከላከያ ከፍተኛ ጀነራሎች ፎቶግራፍ ጋር አያይዘው ባሰፈሩት መልእክት የጸጥታ ተቋማትና የየአካባቢው ማህበረሰብ ትብብር ታላላቅ መሰረተ ልማቶችን፣ የማዕድን ቦታዎችን እና የህዝብ መገልገያዎችን ደህንነት ለመጠበቅ ዝግጁ መሆን አለበት ብለዋል።
በተጨማሪም ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱና አቅሙ እያደገ መምጣቱን በውይይቶች እየተገመገመ መሆኑን በመግለጫቸው ላይ የጠቀሱት ጠቅላይ ሚኒስትር አብይ ይህንን የህዝብ አቅም በስልጠና በማጎልበት ለዘላቂ ሰላም መጠቀም እንደሚገባ አቅጣጫ ተቀምጧል ብለዋል። የኢትዮጵያ ጂኦፖለቲካዊ ቁመና እየተስተካከለ በመጣበት በዚህ ወቅት የጸጥታ ተቋማቱ የሀገሪቱን ሉዓላዊነት፣ ዳር ድንበርና የብልጽግና ጉዞ ለማስከበር በሚያስችል አቅም ላይ እንደሚገኙ ተረጋግጧል የሚለው መግለጫው የትም ለምንም አይነት ሁኔታ ዝግጁ የሆኑ የጸጥታ ተቋማትን እየገነባን እንድንሄድ የሚያስችል አቅጣጫ አስቀምጠናል ሲሉ አክለዋል። ጉዳዩ ያሳሰባት ኤርትራ ታዲያ በሁለት ግንባር ለፊልድ ማርሻል ብርሃኑ ጁላ ጥሪ ምላሽ የሰጠች ሲሆን በአንድ በኩል በመግለጫ በሌላ በኩል ደግሞ ከባድ ጦር ወደ ኢትዮጵያ ድንበር በማንቀሳቀስ ምላሽ ለመስጠት ሙከራ ማድረጓን ምንጮች ገልጸዋል። ከወደ ትግራይ የደረሱ መረጃዎች እንዳመለከቱት ከሆነ የኤርትራ ሰራዊት ወደ ቡሬና አሰብ ግንባር ተጨማሪ አንድ ሜካናይዝድ ክፍለ ጦር እያስገባ እንደሆነ የጠቆሙ ሲሆን በዛላምበሳ በኩልም ተመሳሳይ ወታደራዊ እንቅስቃሴ መኖሩ ነው መረጃዎች የጠቆሙት። ኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቷን ተከትሎ ኤርትራ ወደ ድንበር ጦሯን የማስጠጋቱን ስራ አጠናክራ የቀጠለች ሲሆን ወረር ነው የሚል መግለጫ ማሰምታለች። በብሔራዊ ኤርቲቪ በኩል የተነበበው የኤርትራ ምላሽ እኛን እንደ ኢትዮጵያ ጠላት መመልከት በሉዓላዊነትና በባንዲራ ስር የቀረበ ያዞ እምባ ነው ብለዋል። ወቅቱ የኤርትራ ኢንፍሉዌንዛ የሚያገረሽበት ነው ያለው የሻዕቢያ መግለጫ ቀጠል ሲያደርግ የኤርትራ ጠላቶች ኤርትራ የነጻነት ትግል በጀመረችበት መስከረም ወር ጠንከር ያለ ትችትና ወቀሳ እንደሚበረታ ገልጾ ከሰሞኑ በኢትዮጵያ በኩል እየተሰማ ያለው ተከታታይ ወቀሳና ዛቻም የዚሁ የቆየ ቂም ያገረሸበት አጋጣሚ መሆኑን አመላካች ነው ብሏል። በሉዓላዊነትና ባንዲራ ተሸፋፍኖ የቀረበ ያዞ እምባ ነው ሲል የኢትዮጵያን የቀይ ባህር ይገባኛል ጥያቄ ውድቅ ያደረገው የኤርትራ መግለጫ ውስጣዊ ችግርን ውጫዊ ለማስመሰል የሚደረግ ጥረት ነው ሲልም አጣጥሎታል። በቀጣይ መረጃ የህዳሴ ግድብ የምርቃት ስነ ስርዓት ዋና እንግዳ ሩቶ ናቸው ተባለ። የኬንያው ፕሬዚዳንት ዊሊያም ሩቶ የአፍሪካ ራስን መቻልና የኢትዮጵያ ወሳኝ ምዕራፍ በማለት የገለጹት የታላቁ የህዳሴ ግድብ የምርቃት ስነ ስርዓት ዋና እንግዳ እንደሚሆኑ ተገለጸ። የፕሬዚዳንቱ ጽህፈት ቤት ቃል አቀባይ ጳጉሜ 2017 ባወጣው መግለጫ ላይ የግድቡ የምርቃት ስነ ስርዓት ላይ ፕሬዚዳንቱ እንደሚገኙ አስታውቋል። ፕሬዚዳንት ሩቶና ልዑካቸው ዛሬ ጠዋት አዲስ አበባ ገብተዋል። ይፋ ያልሆኑ መረጃዎች እንደሚጠቁሙት ህዳሴ ግድቡ ማክሰኞ ጳጉሜ 4 2017 ይመረቃል። የኬንያው ፕሬዚዳንት ጽህፈት ቤት የህዳሴ ግድብን ክልላዊ ጠቀሜታ አጉልቶ ሲገልጹ በኢትዮጵያና በኬንያ መካከል ያለው የኃይል ማስተላለፊያ መስመር ንጹህና ተመጣጣኝ ዋጋ ያለው ኤሌክትሪክ የሚያቀርብና የኃይል ደህንነት የሚያጠናክር፣ በድርቅ ወቅት አቅርቦትን የሚያረጋጋና የኢንዱስትሪ እድገትን የሚደግፍ ነው ብለዋል። አያይዞም ይህ ፕሮጀክት ከኬንያ ታንዛኒያ ማስተላለፊያ መስመር በጋራ በመሆን በጋራ ታዳሽ ኃይል አማካኝነት የምስራቅ አፍሪካን ውህደትን እንደሚያሳድግ አስረድተዋል። በመጨረሻም በ800 ድሮንና በ13 ሚሳይሎች ተደብድበናል ዘለንስኪ። የዩክሬኑ ፕሬዝዳንት ዘለንስኪ ባወጡት መግለጫ በ800 ድሮንና በ13 ሚሳይሎች መደብደባቸውን አስታውቀው በርካታ ድሮኖች በቤላሩስና ዩክሬን ድንበር ላይ ማረፋቸውን አስረድተዋል። ፕሬዚዳንቱ እንዳሉት ዛሬ ዋና ከተማዋ ኪየቭ ከተመቱት መካከል አንድ የመኖሪያ ህንፃ ይገኝበታል። ሲናገሩም በህንፃው አራተኛና ስምንተኛ ፎቅ ላይ የሚገኙ የእንግዳ ማረፊያዎች ፈርሰዋል። በዚህም ሁለት ሰዎች ሲሞቱ አንደኛው ህፃን ነው። ለሟች ቤተሰቦች መጽናናትን እመኛለሁ ያሉ ሲሆን በአስራዎች የሚቆጠሩ መቁሰላቸውንም አስረድተዋል። በተጨማሪም በኪየቭ በሚገኝ ሚኒስትሮች ካቢኔ ህንፃ ላይ በደረሰው ጥቃት ጣሪያው መቃጠሉን አስታውቀዋል። በዘለንስኪ ገለጻ መሰረት ዛሬ ሩሲያ በዩክሬን ላይ የላከቻቸው ድሮኖች ብዛት በቁጥር ከምንጊዜውም በላይ ትልቁ ነው። እንዲሁም ሩሲያ በመንግስት ህንፃ ላይ ጥቃት ስትፈጽም ይህ የመጀመሪያው መሆኑን አስረድተዋል።